በፈረንጆቹ አቆጣጠር 2022 በዓለም አቀፍ ደረጃ በተደረገ ጥናት 249 ሚሊዮን የሚገመት የህብረተሰብ ክፍል በወባ በሽታ ስለመያዙ የበሽታ መቆጣጠሪያና መከላከል ማዕከል CDC መረጃ ያመለክታል። በዚህ በሽታ ከተጠቁ 249 ሚሊዮን ዜጎች መካከል ከ600 ሺህ በላይ የሚሆኑት ህይወታቸውን አጥተዋል። ከዚህም በተጨማሪ ከዓለም ህዝብ ግማሽ ያህሉ ለወባ በሽታ ተጋላጭ ስለመሆኑም ነው በመረጃው የተመላከተው። ለወባ በሽታ ስርጭት መስፋት መንስኤ የአየር ንብረት መዛባት ዋነኛው ነው። የአየር ንብረት ለውጥ በቀጣይ 20-30 ዓመታት ውስጥ በበሽታው ምክንያት የሚፈጠረው የሞት መጠን በየዓመቱ በ60 ሺህ ጭማሪ ሊያሳይ እንደሚችል ትንበያውን አስቀምጧል። የኢትዮጵያ ጤና አጠባበቅ ማህበር የጥናት ክፍል ዳይሬክተር ፕሮፌሰር አለማየሁ አዲስ የአየር ንብረት ለውጡ በሀገራችን የወባ ስርጭት ላይ ቀጥተኛ አስተዋጽኦ አለው ባይ ናቸው።
የአየር ንብረት ለውጥ ከወባ ጋር በጣም ቀጥተኛ የሆነ ግንኙነት ነው ያለው። ምክንያቱም ወባ የምታመጣው ትንኝ የምትራባበት የ temperature range አለ እና በተለይ ከፍተኛ የሆነ ሞቃት የሆኑ አካባቢዎች ላይ፣ ኢትዮጵያ ውስጥ ብዙ ቦታ ሞቃት የሆኑ አካባቢዎች ላይ favor ያደርጋል። Humidity ያለበት፣ እርጥበት ያለበት፣ ሞቃት የሆነ አካባቢ ላይ ወባ ይራባል። በጣም ቀዝቃዛ የሆኑ አካባቢዎች ላይ ብዙም አናገኝም የወባን የምታመጣ። ስለዚህ ሙቀቱ እየጨመረ በሄደ ቁጥር ለ mosquito መራቢያነት ምቹ እየሆነ ይመጣል።
በዓለም አቀፍ ደረጃ የአየር ሙቀት መጠኑ እየጨመረ በመምጣቱ በኢትዮጵያ የወባ ስርጭት በፍጥነት እንዲጨምር ምክንያት ሆኗል ያሉ ሲሆን፣ 69% የሚሆነው የህብረተሰብ ክፍል ለበሽታው ተጋላጭ በሆኑ አካባቢዎች ህይወቱን እንደሚገፋ ጠቁመዋል።
69% የኢትዮጵያ ሕዝብ ለወባ ተጋላጭ ነው ሁልጊዜ። ይሄ አካባቢ እንግዲህ በጣም 69% ማለት በጣም ከፍተኛውን population ነው እና የዓለማችን የሙቀት መጠን ደግሞ ከጊዜ ወደ ጊዜ እየጨመረ ስለመጣ ኢትዮጵያ ውስጥ ድሮ ወባ ታይቶባቸው የማይታወቅ አካባቢዎች አሁን ወባ በወረርሽኝ መልክ ጭምር እየተነሳ ነው።
ከወባ በሽታም ባሻገር በትንኝ የሚተላለፉ የተለያዩ በሽታዎች የአየር ንብረት መዛባትን ተከትሎ ስርጭታቸው በከፍተኛ ፍጥነት እንደሚጨምር ዶክተር ወንደሰን ይናገራሉ።
ሌሎች በሽታዎች አሉ በትንኝ የሚተላለፉ፣ ዴንጉ የምንለው አለ፣ ቺኩንጉኒያ በቅርብ ሀገራችን የተከሰቱ ናቸው። ወባ ደግሞ ሌላው ነው። ስለዚህ የአካባቢ የአየር ንብረት መቀየር በሁለት መልኩ ወባ አስተላላፊዋን ትንኝ affect ሊያደርግ ይችላል ወይ ላይ ተጽዕኖ ሊያመጣ ይችላል። አንድ፣ አመቺ ሁኔታ ሊፈጥር ይችላል። ለምሳሌ ቀዝቃዛ የነበረ ቦታ፣ በተለምዶ ደጋ የምንለው፣ ሙቀቱ እየጨመረ ከሄደ ለወባ አመቺ መራቢያ ስፍራን ይፈጥራል።
የወባ ስርጭት ወቅትን ተከትሎ የሚጨምር በመሆኑ በኢትዮጵያ በተለይም ከመስከረም እስከ ታህሳስ ባሉት ወራት የስርጭት መጠኑ ይጨምራል። በሰሜን ምዕራብ ኢትዮጵያ የሚገኙ አካባቢዎች ይበልጥ ለበሽታው ተጋላጭ አካባቢዎች ናቸው የተባሉ ሲሆን፣ ሴቶች ደግሞ ይበልጥ ተጋላጭ የህብረተሰብ ክፍል መሆናቸው ተጠቁሟል።
በገጠር አካባቢ ለሚኖሩ ሴቶች ላይ እና የሚያጠቡ፣ ከዛም በተጨማሪ ደግሞ እርጉዝ ሴቶች ላይ የወባ በሽታ ስርጭት ከፍተኛ ነው፣ የእኛ ጥናት እንደሚያመለክተው።
በኢትዮጵያ የበሽታውን ስርጭት ለመቆጣጠር በተለያዩ ጊዜያት በርካታ ጥረቶች ሲደረጉ ቆይተዋል። ችግሩን ለመቆጣጠር በርካታ አማራጮች እንዳሉ የሚናገሩት ፕሮፌሰር አለማየሁ አዲስ ሁሉንም የመፍትሄ አማራጮችን መነካካት ተገቢ አይደለም ሲሉ ተናግረዋል።
ችግሩ ምንድን ነው? ይህንንም ይህንንም እንነካዋለን። መጠየቅ አለብን። የትኛው ላይ focus ብናደርግ ውጤታማ እንሆናለን። አሁን አካባቢን በማጽዳት ወባን መከላከል ትችላለህ። Vaccine ም አለ፣ መድኃኒትም አለ። እንዳይራቡ mosquito ዎቹ ወንዶቹን sterile እናደርጋለን፣ genetic engineering። ስለዚህ mate ቢያደርጉ እንኳን እንዳይራቡ ለማድረግ ማለት ነው። እስከዛ ድረስ ብዙ effort ኦች አሉ። መከላከሉ ከባድ አይደለም፣ ግን ብዙ አይነት ስለሆነ ኃይላችን ይበታተናል። የትኛውን probably አምስት ስድስት መከላከያ መንገድ ካለው 70 80% ኡን ሊቆጣጠርልህ የሚችል አንድ ይኖራል። እሱ ላይ capitalize ማድረግ፣ ሁለቱም ብታደርግ 90% 95% ኡን ሊከላከልልህ ይችላል።